ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ፣ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
የሕዝብ ተወካዮች ምክር ቤት የአብን አባላት ስብሰባ ረግጠው ወጡ። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት አንደኛ መደበኛ ጉባኤ ዛሬ እያካሄደ መሆኑ ይታወቃል። ይህንን ጉባኤ የአብን አባላት ረግጠው የወጡበትን ምክንያት ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው እንደሚከተለው አስቀምጠውታል። በምክር ቤቱ የአማራ ብሔራዊ ንቅናቄ ወይም አብን አባላት ቀድመን ተነጋግረን በተስማማነው መሰረት ከሁለቱ አጀንዳዎች በፊት በወለጋና በተለያዩ የአገሪቱ በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳው አድርጎ እንዲወያይበት አጀንዳው እንዲያዝ ብንጠይቅም አፈጉባኤው በመከልከላቸውና አፈና ስለፈጸሙብን ስብሰባውን አቋርጠን ለመውጣት ተገደናል ብለዋል። በተያያዘ ዜና አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ ሪፖርት ስለሚያቀርብ ስብሰባውን አቋርጠው መውጣት እንዳልቻሉ ተገልጿል። የነበረውን የሕዝብ ተወካዮች ምክር ቤት ፍጥጫን በአጭሩ ወደሚያስቃኘው ቪዲዮ አለ።
ማስተካከያዎችና እርማቶች ከሌሉ ቃለ ጉባኤ ላይ ነው።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም። አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ፣ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
ድምፅ ማሰማት አይቻልም። ስነ ስርዓት።
ቀዳሚ አጀንዳ እንዲያዝልን ጥያቄ ለማቅረብ ነው።
ማይክሮፎን ይዝጉት።
ቀዳሚ አጀንዳ አለን የአብን ተወካዮች፣ እሱ
ማይክሮፎን ይዝጉት። አጀንዳ ካለ በአማካሪ ኮሚቴ አባል ስለሆኑ በአማካሪ ኮሚቴ እንነጋገራለን።
አስቸኳይ ነው። ዛሬ ምክር ቤቱ እንዲያይልን የምንፈልገው።
ቃለ ጉባኤ ላይ የሚቀርቡ እርማቶች፣ ማስተካከያዎች ካሉ።
ወደ ቀጣይ መረጃችን ስናልፍ የፌዴራልና የኦሮሚያ ክልላዊ መንግስት በቂ ትኩረት አለመስጠታቸው ለደረሰው ጥቃት ምክንያት ሆኗል ሲል ኢሰመጉ ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ በታጣቂዎች የሚደርሱ ጥቃቶች በፌዴራልና በኦሮሚያ ክልላዊ መንግስታት በቂ ትኩረት አለመስጠትና ጥቃት አድራሾች ላይ ሕጋዊ ተጠያቂነት አለመመስረት በጊምቢ ወረዳ ለተከሰተው ድርጊት ምክንያት ነው ብሏል። ኢሰመጉ በጊምቢ ወረዳ ጥቃትና በኦሮሚያ ክልል ነቀምቴ አካባቢ ያለውን ሁኔታ አስመልክቶ ባወጣው መግለጫ በነቀምቴ አካባቢ በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላችሁ በሚል ብዙ ቁጥር ያላቸው ሰዎች ከሕግ አግባብ ውጭ የሆኑ እስራቶች እየተፈጸመባቸው ነው ሲል አስታውቋል። ጉባኤው መንግስት ስጋት ባለባቸው አካባቢዎች በቂ የጸጥታ አካላትን በማሰማራት መሰል ጥቃቶች ዳግም እንዳይፈጸሙ መከላከል አለበት ሲል አስታውቋል። ኢሰመጉ በመግለጫው የፌዴራልና የክልል መንግስታት የዜጎች ደህንነት የማስከበር ኃላፊነታቸውን በአግባቡ እንዲወጡ እንዲሁም በምዕራብ ወለጋና አካባቢው ከሸኔ ጋር በሚደረገው ውጊያ ሁለቱም ኃይሎች ንጹሐንን እንዳያጠቁ ጠይቋል። በዚህ ጥቃት የተሳተፉ ማንኛውም አካላት ምርመራ በማድረግ በሕግ ተጠያቂ እንዲያደርግ ሲልም ጉባኤው ለመንግስት ጥሪ አቅርቧል።
ወደ ቀጣዩ መረጃ ስናመራ የአማራ ሕዝብ ላይ የሚደርሰው ጥፋትና ጭፍጨፋ ተጠያቂው የብልጽግና መንግስት ነው ሲል ባልደራስ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአማራ ሕዝብ ላይ እየደረሰ ላለው የዘር ጭፍጨፋ ዋነኛ ተጠያቂው ጭፍጨፋውን ለማስቆም ፍላጎትም ሆነ ቁርጠኝነት ያላሳየው ኦህዴድ መራሹ የብልጽግና መንግስት ነው ሲል ወቅሷል። ባልደራስ ዛሬ ባወጣው የአቋም መግለጫ በኦሮሞ ሕዝብ ስም እየታገልን ነው የሚሉ አብዛኛዎቹ የኦሮሞ የፖለቲካ ድርጅቶች ጭምር ይህን አሰቃቂ የዜጎች እልቂት ሲቃወሙ አይታዩም ብሏል። ፓርቲው አክሎም ሀገር ወዳድ የኦሮሞ ሕዝብ በስሙ የሚነግዱ ፖለቲከኞችንና ጨፍጫፊዎችን እንዲያወግዝ ሲል ጠይቋል። ባልደራስ መላው አማራ ይህንን በህልውናው ላይ የመጣውን ጥፋት ተደራጅቶ እንዲቃወምና የኢትዮጵያ ሕዝብም የንጹሐን ዜጎችን ሕይወት መታደግ ያቃተውን መንግስት በሰላማዊ መንገድ እንዲቃወም መግለጫው አሳስቧል ይላል።
እሺ፣ ቀጣዩ መረጃችን የሚሆነው ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን የፌዴራል ዋና ኦዲተር አስታወቀ የሚል ነው። የፌዴራል ዋና ኦዲተር መስሪያ ቤት ለሕዝብ ተወካዮች ምክር ቤቱ እያቀረበ ባለው ሪፖርት በ24 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱና በጀት ሳያዘዋውሩ ከተደለደለው በጀት በላይ ወጪ የሆነ ሂሳብ መገኘቱን አረጋግጧል። ከመደበኛ በጀት 645 ሚሊዮን 198,927.44 በላይ ሆኖ መገኘቱን ነው ያረጋገጠው። ኢዜአ እንደዘገበው በልዩ ልዩ የሂሳብ መደቦች ከተፈቀደላቸው በጀት በላይ ከተጠቀሙ መስሪያ ቤቶች መካከል የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽን እና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲ እና ሚዛን ቴፒ ዩኒቨርሲቲ ተካተዋል።
ወደ ቀጣዩ መረጃ ስናመራ ወደ ችሎት ይዞን ነው የሚሄደው። ጋዜጠኛ ያየሰው ሽመልስ ከእስር ተፈታ። ትላንት የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ጋዜጠኛ ያየሰው ሽመልስ በ10,000 ብር ዋስ ከእስር እንዲፈታ ማዘዙ ይታወሳል። በዚሁ መሰረት ጋዜጠኛ ያየሰው ሽመልስ ከእስር መፈታቱ ታውቋል ይላል። ከምንጊዜ ሚዲያ የሰኔ 14 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።